አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሀገር ፍቅር ቲያትር ስሙ ሲነሳ የእርሳቸውም ስም በግንባር ቀደምትነት ይነሳል። ኢዩኤል ዮሐንስ ዘፋኝ፣ ተዋናይ፣ ተወዛዋዥ፣ አዘጋጅ፣ ዜማ አውጪና ከሚሰጠው አገልግሎት በላይ የቲያትር ቤቱ ሥራ አስኪያጅ በመሆን አገልግለዋል። ኢዩኤል ዮሐንስ በሥራ አስኪያጅነታቸው የቲያትር ቤቱን ዕውቅ ተዋናይ ለገሰ በላቸውን ከመሥሪያ ቤቱ ሥራ ጋር በተያያዘ ምክንያት የደሞዙን 1/3 ቀጡት። የጽሑፍ ማስጠንቀቂያም ሰጡት። ለገሰ በላቸው ደብዳቤውን ተቀብሎ ዝም አለ። ቀን ላይ የቅጣቱን ውሳኔ ተቀብሎ ማታ ከኢዩኤል ዮሐንስ ጋር ደባ ራሱን ስለት ድግሱን የተባለውን ቲያትር ሲሰሩ ይገናኛሉ። የቀኑ ዕልቅና አንሷቸው በቲያትሩም ውስጥ ኢዩኤል ዮሐንስ ሥራ አስኪያጅ፣ ለገሰ በላቸው ደግሞ ተላላኪ ሆነው ነው በተውኔት ባሕሪያቸው የሚጫወቱት። ለገሰ የባለ ጉዳዮችን ማመልከቻ ለኢዩኤል ዮሐንስ አቅርቦ ማስፈረም ዋና ሥራው ነው። የዚህን ጊዜ ለገሰ አንድ ሐሳብ መጣለት። የደረሰው ማስጠንቀቂያ ትዝ አለው። ለቲያትሩ ይሰጥ የነበረውን ደብዳቤ ልክ የባለ ጉዳይ ማመልከቻ አስመስሎ የራሱን ጉዳት ጽፎ እዚያው መድረክ ላይ አቀረበላቸው። ለተከበሩ አቶ ኢዩኤል ዮሐንስ፣ መጪው ዓመት በዓል ስለሆነ ልጆቼና መላ ቤተሰቤ ተከፍተው እንዳይውሉብኝ በመጨረሻ የጽሑፍ ማስጠንቀቂያ ታልፌ ደሞዜ እንዲመለስልኝ በትሕትና ጠይቃለሁ። የማይነበብ ፊርማ ተቀምጦበታል። አክባሪ ሠራተኛው ለገሰ በላቸው ብሎ ጽፎ ያቀርብላቸዋል። ኢዩኤል ዮሐንስ የቲያትሩን እንቅስቃሴ ሳያዛቡ አነበቡትና ተገረሙ። የለገሰ በላቸውን ዘዴ አደነቁት። ዕድሉን ተጠቀመበት አሉት። እውነትም ለገሰ ብለው የቀረበላቸው ወረቀት ላይ ለአቶ ግርማ ዮሐንስ በከባድ ማስጠንቀቂያ ይታለፍና ደሞዙ ይመለስለት ብለው የምህረት ፊርማ ፈረሙለት። ለገሰ በላቸው ይሄ ነገር ከመድረክ ሲወርዱ ሐሳባቸውን ሊቀይሩ ይችላሉ ብሎ ድንገት ቲያትሩ እንዳለቀ ሐሳቡ እንዳይቀየርበት በመስጋት ትርኢቱን አቋርጦ ሲበር ወደ ቢሮ ሄደ። ሌላውን ባለሥልጣን በማስፈረም ትዕዛዙን አስፈጸመ። ከዚያም መድረኩ ላይ ወጥቶ ለገሰ በላቸው ድንቅ ትወናውን አሳይቶ አስመሰከረ። ኢዩኤል ዮሐንስም አድናቆታቸውን ሰጡት። ምንጊዜም ጥበበኛ መሆን አሸናፊ ያደርጋል። ኢዩኤል ዮሐንስ የሀገር ፍቅር ቲያትር ሥራ አስኪያጅና ድንቅ ኪነ ጥበበኛ ነበሩ። በሥልጣን ዘመናቸው ለገሰ በላቸውን ቢቀጡትም እርሱ ግን በጥበብ መድረክ ላይ በትወና ሰዓት ሐሳባቸውን እንዲቀይሩ ማድረግ ድንቅ ተግባር ፈጽሟል። አዎ፣ ሁሌም ጥበበኛ ጥበብን ሲሆናትና ሆኖ ሲገኝ ደስ ይላል። ወገን ሁሌም ነገሮችን በአስተውሎት እንስራ፣ እንተግበር። ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።